በረመዳን ቀን ላይ ከሚስቱ ጋር የግብረ ስጋ ግንኙነት ያደረገና በምግብ ብቻ ጾሙን ያበላሸ ከፋራው አንድ ነው ወይስ ይለያያል የሚል ጥያቄ ነው። ምግብ ወይም መጠጥ መሰል ጾም የሚያበላሹ ነገሮችን በመጠቀም በማድረግ ጾሙን ያበላሸ ሰው ይህም በማድረጉ ወንጀለኛ ይሆናል። ተውበት ማድረግና ከዚያ በኋላ ቀኑን ቀዷ ማውጣት ብቻ ነው የሚጠበቅበት። የግብረ ስጋ ግንኙነት በማድረግ ጾሙን ያፈረሰ ሰው ግን ተውበት ከማድረጉ ቀኑን ቀዷ ከማውጣቱ በተጨማሪ ከባድ ቅጣት ከፋራ ይጠበቅበታል። ይኸውም አንድ ባሪያ ነፃ ማውጣት፣ ይሄን ካልቻለ ከሌለ 60 ቀን ያለማቋረጥ በተከታታይ መጾም፣ ይሄን በበቂ ምክንያት ካልቻሉ ታማኝ ሐኪም መጾም አትችልም ካለው አሊያ ደግሞ መጾም ጀምሮ መቀጠል ካልቻለ ለህይወቱ ከሰጋ 60 ምስኪን ወደ ማብላት ይቀየራል። ስለዚህ ምግብ በመብላት ጾም ማፍረስ ከተውበትና ቀኑን ቀዷ ከመውጣት ውጪ ምንም የለበትም። በግብረ ስጋ ግንኙነት ጾም ማፍረስ ከቀዷ በተጨማሪ ቅጣት ከፋራ አለበት። ልዩነቱ በጣም ሰፊ ነው። ሌላኛው ጥያቄ ሐይድ ነበርኩ፣ በአራት ቀኔ ካቆመ ብዬ ነይቼ ነበረ፣ ጾሜ ዋልኩ፣ ሶላት ግን አልሰገድኩም። ከዛ ሌሊት ተመልሶ መጣ እና የጾምኩት እንዴት ይታያል? ይበቃልኛልን? ከበቃልኝ ሶላቴን ቀዷ ማውጣት ነው ያለብኝ፣ ካልበቃልኝስ ጾሜን ልድገም? ያብራሩልኝ የሚል ጥያቄ ነው። አንድ ቀን የተጾመው በአራተኛው ቀን ካቆመ እጾማለሁ ተብሎ የተነየተው አራተኛው ቀን ላይ የመጥራት ምልክት ታይቶ ከነበረ ቀጣዩ ቀን የተጾመው ጾሙ ትክክል ነው። የመጥራት ምልክት ምን እንደሆነ ሴቶች ያውቃሉ። የመጥራት ምልክት ሳይታይ ከሆነ ለአንድ ቀን የተጾመው ያን ቀን ቀዷ ማውጣት ግዴታ ይሆናል። የመጥራት ምልክት ታይቶ ቀኑን ሙሉ ምንም ደም ሳይኖር ማታም ተነይቶ ከተጾመ በዛ ቀን ሶላት አለመስገዱ ትልቅ ስህተት ነው። ረመዳን ላይ እንደዚህ አይነት ጥያቄዎች ይበዛሉ። ከሐይድ የጠራሁት ከፈጅር በፊት ነው፣ ግን ሳልታጠብ ቆይቼ ለዙህር ነው የታጠብኩት፣ ጾሜ ትክክል ነው የሚሉ ሰዎች አሉ። ሶላት አልፈጅርስ የቀን ሙሉ ሶላትስ? በዚህ ጥያቄ መሰረት ከጾም የበለጠ ሊያሳስበን የሚገባው ሶላት ነው። ሶላት ዕለታዊ ግዴታ ነው። ጾም ዓመታዊ ግዴታ ነው። ከጾም በፊት አላህ ዘንድ ሶላት ነው የሚታየው። ስለዚህ ከፈጅር በፊት አንዲት ሴት ከጸዳች ለጾሟ የምትጨነቀውን ያክል ከዛ በላይ ለሶላቷ ተጨንቃ ከጠራች ታጥባ ሶላት ሊጀምር ይገባል። ሆኖም ከፈጅር በፊት አንዲት ሴት መጥራቷን ካረጋገጠች፣ ከአዛን ከሰከንዶች በፊት እንኳ ከጸዳች መታጠቡን አዘግይታም ቢሆን ጾሟን መጀመር ትችላለች። ከዛ በኋላ የፈጅር ሶላት ሰዓት ሲደርስ ታጥቦ ሶላት መስገዱ ግዴታ ይሆናል። ከመሆኑም ጋር ፈጅርን በሰዓቱ በአግባቡ ባትሰግድ አንዲት ሴት ከፈጅር በፊት ከወር አበባ ደም ከጠራች ነይታ ከጀመረች ጾሙ ትክክል ነው። የጥያቄው መልስ ባጭሩ የተጾመው ቀን ከፈጅር በፊት የመጥራት ምልክት ታይቶ ከነበረ ጾሙ ትክክል ነው። በዛ ቀን ያልተሰገደው ሶላት ቀዷ መውጣት አለበት። የመጥራት ምልክት ሳይታይ በዕለቱ ደም ብቻ ስለቆመ በዛ ቀን ደም ብቻ ስላልታየ ከሆነ የተጾመው ጾሙ ትክክል አይደለም። ሶላቱ አለመሰገዱ ችግር የለውም። ሐይድ ላይ ሶላቱ አለመሰገዱ ችግር የለውም፣ ሐይድ ላይ እንደተኮነ ስለሚቆጠር በዛ ቀን የተጾመው ጾም ግን ሌላ ጊዜ ቀዷ መውጣት አለበት። ሌላኛው ጥያቄ አያቴ ረመዳንን እየጾመ እያለ በድንገት ታመመና ህመሙ ጠናበት። ከዛም እኔ ረመዳንን አልጨርስም፣ ስለዚህ አይኔ እያየ ከፋራዬን ስጥልኝ ብሎ ገና ሳይሞት ቤተሰቦቹ እህል ሰፍረው ሰጡለት። እናም ከፋራው በእህል ይሆናል ወይ? ሳይሞትስ ስህተቱ እንዴት ይታያል? እኔ የሰማሁት ከፋራው ለሞተ ሰው ቤተሰብ ይጾምለት ነበረ። እናም እኔ የልጅ ልጁ ብጾምለት እና ከፋራው ቢወጣለት እንዴት ይታያል የሚሉ ጥያቄዎች ናቸው። ከፋራ በምግብ ነው የሚወጣው። ምግቡ አንዳንዴ በስሎ ወዲያው የሚበላ ሊሆን ይችላል። አንዳንዴ እንደ ሰዎች ሁኔታ ደግሞ ጥሬም ሊሆን ይችላል። ሩዝ መሰል ነገሮች በቀላሉ ተቀቅለው የሚበሉ ተሰፍረው ሊሰጡ ይችላል። 2 ኪሎ አካባቢ ማባያ ነገር አብሮት እንደ ሱጎ የሚያገለግል ነገር ቢኖር መልካም መኖርም አለበት። ስለዚህ በአካባቢው ለምግብነት የሚውልን እህል ከሆነ የሰጡት በመሰረቱ መስጠቱ በእህል መስጠቱ ችግር የለም። የልጅ ልጅስ መጾም ወይም ከፋራ መውጣት ይችላል ወይ? አዎ ይችላል። አይኔ እያየ ከፋራ ስጡልኝ ማለቱ አስቀድሞ ከፋራ እንዲሰጥ መደረጉ ላልተጾሙ ቀኖችም በሽታው የሚድን ነው ወይስ የማይድን የሚለው ሳይረጋገጥ ለከፋራ መቸኮሉ ትክክል አይሆንም። ትክክል ሊሆን የሚችለው መቼ ነው? የጤና ባለሙያዎች ታማሚውን ከዚህ ህመም አታገግም፣ የማይለቅ በሽታ ነው ብለውት ከነበረ በህይወት እስከነበረበት የረመዳን ያለፉ ቀናቶች ያለውን አስቀድሞ መስጠቱ ችግር የለው። የቀጣይ ቀኖችን ግን በየቀኑ ወይም 2-3 ቀን ያለፉ ቀኖችን እያጠራቀሙ ይሰጣል እንጂ ላልተጾመ ቀን አይሰጥም ማለት ነው። አንድ ሰው የረመዳን አምስተኛው ቀን ላይ ከሆነ ያለው ከ1 እስከ 5 ያሉትን አምስተኛው ቀን ላይ ቢሰጥ ችግር የለውም። የስድስተኛና የሰባተኛውን ቀን የአስረኛውን ቀን ግን አምስተኛው ቀን ላይ ሆኖ አስቀድሞ መስጠት አይቻልም። በየቀኑ መስጠት ወይም ደግሞ 4 5 ቀን 10 ቀን 30ው ቀን ያለፉትን መጨረሻ ላይ መስጠት ነው። አነስ ኢብኑ ማሊክ ያደርጉ እንደነበረው ታላቁ ሶሐቢ የነቢ ኻድም አነስ ኢብኑ ማሊክ በስተመጨረሻ እድሜያቸው ገፍቶ አርጅተው መጾም ሲያቅታቸው የወሩ መጨረሻ ላይ ምስኪኖችን ሰብስበው ያበሉ እንደነበረ ተነግሯል። ስለዚህ ወይም በየቀኑ ማብላት ወይም ደግሞ ያለፉ የአራት የአምስት የአስር ቀን ከፋራን አንዴ ሰብስቦ ካለፈ በኋላ ቀኑ ማብላት ነው የሚገባው። ነገር ግን እዚህ ጋር ሁለት ነገር ልብ መባል አለበት። አንደኛው የጤና ባለሙያዎች ይህ በሽታ የማይጠፋ ነው ማይድን ነው ብለው ሳይነግሩ ሊድንም ላይድንም ለሚችል በሽታ ጾምን በምግብ መተካት ትክክል አይደለም። ጾምን በማብላት መተካት የሚቻለው ወይም እድሜው ገፍቶ መጾም ለማይችል ሰው አሊያ ደግሞ ቋሚ የማይለቅ የሚባል በሽታ ኖሮበት ወደፊት ድኖ አይጾምም ለሚባል ሰው ብቻ። ሊድን የሚችል በሽታ ያለበት ሰው በጊዜው ብቻ ህመም ስለጠናበት ከዚህ በሽታ እኔ አልድንም በራሱ ጊዜ ሐኪሞች ባለሙያዎች ሳይናገሩ ከዚህ በሽታ እኔ አልድንም አሁኑኑ አብሉልኝ አይባል። ይህ ቢባል ራሱ ሁለተኛው ጉዳይ ተጾመው ላለፉ የረመዳን ቀናቶች እንጂ የሚሰጠው ተጾመው ላለፉትም ወደፊት ለሚመጣውም ባንዴ እሱ ስጡልኝ ስላለ ብቻ አይሰጥም። ስለዚህ የጤና ባለሙያዎች የማይድን በሽታ ነው ከእንግዲህ መጾም አትችልም መቼም ሳይሉት፣ እንደዚሁ ደግሞ ገና ያልተጾሙ ቀኖችንም ጭምር አስቀድሞ ተሰጥቶ ከነበረ ይሄ የማይፈቀድ ተግባር ነው። ምክንያቱም ሁክሙን ከሰበቡ ማስቀደም ነው የሚሆን። መጾም ላልቻለ ሰው ማብላት ግዴታ የመሆኑ ሰበብ መጾም አለመቻል ነው። ዛሬ አንድ ሰው መጾም አልቻለም ማለት ነገ መጾም አይችልም ማለት አይደለም። በታማኝ የጤና ባለሙያዎች እስካልተረጋገጠ ድረስ የረመዳን ወር ሳይገባ የረመዳንን ከፋራ ቀድሞ ማብላት አይችልም። መጾም አትችልም የተባለም ሰው ቢሆን ቀኑን እየጠበቀ ለየቀኑ ላለፈው ቀን መስጠት ነው ያለበት። አሊያ ደግሞ ረመዳን እስኪያልቅ ድረስ ተጠብቆ የረመዳን መጨረሻ ላይ ወይም መሃል መሃል ላይ ላለፉ ቀኖች ነው ማብላት የሚቻለው። ረመዳን ገና ከመግባቱ ሻዕባን ላይ ያበላለሁ ቢል አንድ ሰው አይሆንም። የነገ ቀን ሳይመጣ በፊት ዛሬ ያበላለሁ ቢል አይሆንም። የዛሬን ቀኑ መግቢያ ላይ የሚሆን እኩለ ቀን ላይ ከሰዓት ችግር የለውም ቀኑ ከተጀመረ ጾሙ መጾም እንደማይችል እስከተረጋገጠ ድረስ። ነገር ግን የነገን ከዛሬ ጋር አበላለሁ ቢል የነገው አይቆጠርም። ስለዚህ የጥያቄው መልስ የጤና ባለሙያዎች ከዚህ በሽታ አትድንም ስላሉት ከሆነ ያበላው ችግር የለውም። ነገር ግን የሚቆጠርለት ትክክል ነው የሚባለው ካበላው ውስጥ ተጾመው ያለፉ ቀናቶቹ ከፋራ ብቻ። የጤና ባለሙያዎች ከዚህ ህመም አትድንም ሳይሉት በራሱ ጊዜ ብቻ ገምቶ ይሄን ካለ ቀድሞ ዝም ብሎ ያበላው እንዳበላ አይቆጠርለትም። ሁክሙና ሰበቡ ቅደም ተከተሉን መጠበቅ አለበት። ያበሉበት ንያ የስራው መሰረቱ መነሻው እስላም የሚቀበለው ትክክለኛ መሆን አለበት። የሶላት ወቅት ሳይገባ ተሰግዶ ኋላ ላይ የሶላት ወቅት ሲመጣ ሲገባ ቅድም የሰገድኩት ይተካልኝ አይባል። ከዚህ ሁሉ አልፎ የፊቅህ ሊቃውንት ካሁን በኋላ አትድንም ተብሎ አንድ ሰው ረመዳን ላይ መጾምን ትቶ ወደ ከፋራ ተሸጋግሮ ከፋራ ካወጣ በኋላ ካበላ በኋላ ቢድን ደግሞ መጾም ቢችል ያበላለትን መልሶ መጾም አለበት መጾም ስለቻለ ወይስ ያበላው ይበቃዋል የሚል ኺላፍ ያለበት ነጥብ አለ። የተወሰኑ የፊቅህ ሊቃውንት ትክክለኛ ታማኝ ሐኪሞች ከእንግዲህ አንተ መጾም አትችልም ማብላትን ያለብህ ያሉት ሰው ይሄን የባለሙያዎችን ምክር ይዞ ሸሪያው በፈቀደለት መሰረት በጾሙ ምትክ ምስኪን ካበላ በኋላ ድኖ መጾም ቢችል መልሶ መጾም ግዴታ ይሆንበታል፣ ከፋሩ አይበቃውም ያሉበት ሁኔታ አለ። ስለዚህ የጤና ባለሙያ መጾም አትችልም ሳይለው እንደገና ደግሞ ተጾሙ ያላለቁ ቀኖችንም አብልቶ ከሆነ ቤተሰቦቹ አስተካክለው እንደገና ከፋራ ሊያወጡለት ሊያበሉለት አሊያ ደግሞ ሊጾሙለት ያለበትን የጾም ቀን ይገባል።
ነገር ግን እዚህ ጋር አንድ ልብ መባል ያለበት ሌላ ጉዳይ አለ። ይኸውም ከረመዳን በፊት ወይም ረመዳን ውስጥ ህመም ጀምሮት ታሞ ድኖ ረመዳኑን ሙሉ ወይም እስከ ሞተበት ጊዜ ድረስ መጾም የሚችልበት ሁኔታ ላይ ሳይሆን በዛው ከሞተ ምንም የለበትም፣ ቀዷም የለበትም፣ ከፋራም የለበትም። ቤተሰቦቹ ማብላት አይጠበቅባቸው። ቤተሰቦቹ ማብላት ወይም መጾም ግዴታ የሚሆንባቸው ታሞ ድኖ መጾም የሚችልበት አቅምና ሁኔታ ላይ ሆኖ ተዘናግቶ ሳይጾም ድጋሚ አሞት ግዴታ ጾም ያለበት እሱን ሳይከፍል ቢሞት ይሄኔ ነው ማብላት ወይም መጾም ግዴታ የሚሆነው። ሌላኛው ጥያቄ የሆነ የገዛሁት ባዶ መሬት ነበረ። የገዛሁት አምና ከረመዳን በፊት ነበር። በጊዜው ስገዛው ወደፊት አሰርቼ እኖርበታለሁ ብዬ ነበር የገዛሁት። በሂደት ደግሞ ሌላ መኖሪያ ሳገኝ ሽጬ ለሌላ ነገር አውለዋለሁ ብዬ አስቤ በጊዜውም አመት ሳይሞላው ሙሉ ብሩም አልከፈልኩም ነበረ። በገዛሁበት ዘካ አወጣሁበት። የቀረውን ብር በቅርቡ ከፍዬ ጨርሻለሁ። ግን ቦታ አሁን ባለበት የፈረሳ ችግር ምክንያት ቦታው ይወሰድ አይወሰድ ምንም አሳማኝ ነገር የለም እና የዘካው ነገር ምን ይመክሩኛል? ወይስ በአምናው ልቀጥል? በተገዛበት ሂሳቡ ሰርቼ ላውጣ የሚል ጥያቄ ነው። መሬት በመሰረቱ ከራሱ ዘካ የለበትም። ነገር ግን አንድ ሰው የገዛ የሚሸጥ ከሆነ ወይም ደግሞ ገዝቶ ሲወደድ እሸጣለሁ ብሎ ካስቀመጠ ከገዛበት ጊዜ ጀምሮ በየዓመቱ ዘካ ማውጣት ግዴታ ይሆናል፣ የተገመተ ዓመት በሞላው ቀን ባለው ዋጋ መሰረት። ልኖርበት ተብሎ ተገዝቶ የነበረን መሬት እሸጠዋለሁ ከተባለ ደግሞ ንያ ከቀየሩበት ልኖርበት ከሚለው ወደ እሸጠዋለሁ የሚል ንያ ከተፈጠረበት ጊዜ አንስቶ ዓመት ሲሞላው ዓመት በሞላው ቀን ተገምቶ ከሚያወጣው ዋጋ ዘካ ማውጣት ግዴታ ይሆናል። ልሸጥ ብሎ የገዛ ሰው መልሶ ልኑርበት ካለ የዘካ ዓመቱ ንያው ከተቀየረበት ጊዜ ጀምሮ ይቋረጣል። ዘካ አይወጅብበትም። ዓመት ሳይሞላው በፊት ሐሳቡን ከቀየረ መልሶ እንደገና አይ ብሸጥ ይሻላል ካለ እንደ አዲስ ሁለተኛ ሐሳቡን ከቀየረበት ጊዜ ጀምሮ ዓመት ተቆጥሮ ዓመት ሲሞላ ተገምቶ ከዋጋው ዘካ ይወጣል። የመፍረሱን ጉዳይ በተመለከተ የሚፈርስበት ምክንያት ይታያል። በግል ባያያዝ ቦታውን ገንባ በተባለው መሰረት ባለመገንባት ምክንያት ነው ሊፈርስ የሚችለው። ይሄኔ መሬቱ በስሙ እስካለ ድረስ የፈለገውን ማድረግ መሬቱ ላይ መወሰን የሚችል እስከሆነ ድረስ ዘካው አይቀርለትም። ወይም ሸጦ ገንዘብ ማድረግ ይችላል፣ አሊያ ደግሞ መገንባት ይችላል። ስለዚህ ዘካው አይቀርለትም። ነገር ግን መሬቱ የሚፈርሰው ህጋዊ ስላልሆነ አሊያ ደግሞ ከመንግስት በመጣ ትዕዛዝ ከሱ አቅም ውጪ በሆነ ምክንያት ከሆነ ይፈርሳል የተባለው ይሄ ዘካ አይወጅብበትም። በእጅ እንደሌለ ገንዘብ በእጅ እንደሌለ ንብረት ነው የሚቆጠረው። አሊያ ደግሞ ብድር ወስዶ ገንዘቡን መቼ እንደሚመልስ እንደማይታወቅ ሰው ነው የሚቆጠረው። እንዲህ አይነት ሁኔታ ላይ ከጥርጣሬ ለመውጣት በላጩ አብዛኛው ግምት ይፈርሳል የሚል እስካልሆነ ድረስ ዘካውን ማውጣቱ አሊያ ደግሞ አመቱን መዝግቦ በማስቀመጥ እስከ መጨረሻ ሁኔታውን ተከታትሎ ከፈረሰ ምንም የሚጠበቅ ነገር አይኖርም። ካልፈረሰ ግን ያለፉትን ያልወጣላቸው አመቶችን ቆጥሮ ዘካ ማውጣቱን የሚገባው። ሌላኛው ጥያቄ አስር ላይ እጄን ብርጭቆ ቆርጦኝ በጣም ደማ፣ ጾሙ ይቋረጣል አይቋረጥም የሚል ጥያቄ። ደም መውጣት ብቻ ጾም አያፈርስም። ደሙ በጣም በዝቶ ራስን መሳት ደረጃ የሚደርስ ከሆነ ነው ያፈርሳል አያፈርስም የሚል ሰፊ ኺላፍ ወይም ውዝግብ ያለው። ስለዚህ መጠነኛ ደም መፍሰሱ ብቻ በምንም መልኩ ጾምን አያፈርስም። ሌላኛው ጥያቄ ባለቤቴ ጋር ተጣልተን ነበረ እና ረመዳን ላይ ተፋታን። በረመዳን ኒካህ አይወርድም ሐራም ነው ይሉኛል። ሐራሙ ለኔ ነው ወይስ ለሱ ያብራሩልኝ የሚል ጥያቄ ነው። ጃሂል አፉ ሰፊ ነው። የሚያወራውን አያውቅም። የሚያወራበትን ሰዓት አያውቅም። ስለምን እንደሚያወራ አያውቅም። ሐላል ሐራም ብሎ ደፍሮ መናገር የቁርአን የሐዲስን ማስረጃ ይዞ ነው ሊሆን የሚገባው። ወይላ ከከባባድ ወንጀሎች አንዱ ያውም አንዳንድ ሊቃውንት እንዳሉት እንደ ኢብኑል ቀይም ያሉ ከሽርክ ሁሉ የከፋ ወንጀል ቢኖር አላህ ላይ ዲን ላይ ያለ እውቀት መናገር ነው። وأن تقولوا على الله ما لا تعلمون፣ አላህ እናንተ ላይ እርም ያደረገው እኮ ብሎ የተለያዩ ሐራም የሆኑ ነገሮችን አላህ ዘርዝሮ ዘርዝሮ ከዛ ውስጥ አላህ ላይ ማታውቁትን መናገር ብሏል። ጾም ላይ ረመዳን ላይ መፍታት አይቻልም ሐራም ነው የሚል ምንም አይነት ማስረጃ የለም። በድፍረት በድርቅና አላህ ላይ መቅጠፍ፣ ዲኑ ላይ መቅጠፍ ነው የሚሆን። እንዲሁም ምላስ ስላለው ብቻ አንድ ሰው ቀልቡ ስለደረቀ ብቻ ከመሬት ተነስቶ በግምት በጥርጣሬ ይሄ ሐላል ነው ይሄ ሐራም ነው ሊል አይገባም። ነገ አላህ ፊት ሲቆሙ መዋረድን ያስከትላል። የሰዎችን ዲን ያበላሻል። አንድ ጃሂል የሆነ ደፋር ሰው ረመዳን ላይ መፍታት አይቻልም ሲል ሰማ። ሌላ የእሱ አይነት ጃሂል ይሄን ሰምቶ የፈታት ሚስቱን አልፈታሁም ብሎ በተለይ የመጨረሻ ሶስተኛ ፍቺ ከሆነ አብሮ መኖር ጀመረ። በዚህ መልኩ ሰዎች ወንጀል ላይ በመውደቃቸው ያለ አቅሙ የሚናገር ሰው አላህ ዘንድ ተጠያቂ ይሆናል። ማታውቁ ከሆነ አዋቂዎችን ጠይቁ ተብሏል። ያወቀ ይናገር፣ ያላወቀ ዝም ይበል ይጠይቅ ተብሏል። እዚህ ይሄ የጃሂል ንግግር ነው። ተናጋሪው የሚናገረውን ካላወቀ አድማጭ የሚያደምጠውን ማወቅ መቻል አለበት። በሰማው ነገር ሁሉ መደናገር የለበትም። የማንን ንግግር ነው የሰማሁት ማለት አለበት። የሰማነው ሁሉ ካሸበረን ከረበሸን ከዲን ሁሉ ልንወጣ እንችላለን። ሺህ አይነት ነገሮችን እንሰማለን። ስለዚህ ጆሮአችንን ከማይሆን ወሬ ልንጠብቅ፣ ለዲናችን ልንጠነቀቅ ይገባናል። በተለይ ባለንበት የ social media ዘመን መዳፈር በዝቷል። ማንኛውም ሰው በ social media አንገቱን ብቅ አድርጎ የፈለገውን ይናገራል። ጆሮውን የወሬ ማጠራቀሚያ ያደረገ ሰው ከዛም ከዚህም የሰማው ነገር አእምሮን ይበጠብጠዋል፣ ልቡን ይረብሸዋል። የቱን ሊያዝ የቱን ልተው ይላል። በዚህ አይነቱ ችግር በእንደዚህ አይነቱ ችግር ምክንያት ከዲን መራቅን የሚመርጡ ጥቂት የማይባሉ ሰዎች አሉ። ግራ ገባኝ ጨነቀኝ እያሉ። አላህ ተባረከ ወተዓላ إن السمع والبصر والفؤاد كل أولئك كان عنه مسؤولا ብሏል። አይናችንን፣ ጆሮአችንን፣ ልባችንን እንድንጠብቅ አላህ አዞናል። ለማን ነው ጆሮአችንን የምንሰጠው? ለማን ነው ልባችንን የምንከፍተው? ልናውቅ ይገባናል። ካልሆነ አላህ ዘንድ እንጠየቃለን። ባጢልን መናገር ብቻ ሳይሆን የሚያስጠይቀው ማድመጡም ያስጠይቃል። በዲን ስም ነጋዴዎች የሚሰማቸው ባያገኙ ባልተናገሩ ነበር። على كل حال ረመዳን ላይ የተፈታ ፍቺ ይጸድቃል። ሌላው ጥያቄ እኔ የወር ደመወዝተኛ ነኝ፣ ለኑሮ መሰረታዊ ነገርን አላሟላሁም፣ በክራይ ቤት ነው የምኖረው። አምና ረመዳን ካጠራቀምኩት 200 ሺህ ብር ላይ 22.5% ከፍያለሁ። ዘንድሮም 300 ሺህ ብር አጠራቅሜያለሁ። ዘካተል ማል ይወጅብብኛል ወይ የሚል ጥያቄ። ዘካ ዓመታዊ ግዴታ ነው። ገንዘቡ ዘካ ከሚወጅብበት መጠን በታች እስካልሆነ ድረስ አምና የወጣበት ከሆነ ዘንድሮም ይወጣበታል። ቀጣይ ዓመትም ከዘካ መጠን ካልቀነሰ ይወጣበታል። መሰረታዊ ለመኖር የሚያስፈልጉ ነገሮችን ያላሟላ ሰው ዘካ የለበትም አይልም ሸሪዓ። መነሻ ገንዘቡ ያለው ሰው ላይ ሁሉ ዘካ ይወጅባል። መነሻ ገንዘቡ 595 ግራም የማዕድኑን የጌጥ ብር መግዛት የሚችል ገንዘብ ነው። ይሄ ወደ ገንዘብ ስንቀይረው እንደ ሀገሩ እንደ ገበያ ሁኔታ ሊለያይ ይችላል። 20 ሺህ ሊሆን ይችላል፣ 15 ሺህ ሊሆን ይችላል፣ 30 ሺህ ሊሆን ይችላል። ዘካ የሚወጅብበት መጠን ገንዘብ እጁ ላይ ያለ ሰው አመት ሙሉ ከተቀመጠ ዘካ ማውጣት አለበት። በየአመቱ ከዛ ገንዘብ ያወጣ ዘካ ከሚወጅብበት መጠን ከቀነሰ ዘካው ይቀራል እንጂ ስለማገባ፣ ቤት ስለመገዛ፣ መኪና ስለመገዛ ብዬ ስላጠራቀምኩት ዘካ አይወጅብኝም አይባል። ገንዘቡ እስካለ ድረስ ዘካ ማውጣቱ ይቀጥላል። በየአመቱ ግዴታ ይሆናል። አንዴ ከወጣለት ገንዘብ ድጋሚ ዘካ አይወጣበት የሚባል ነገር የለም። ሌላኛው ጥያቄ ሶላት የተሰገደ ሴቶችም ወንዶችን ተከትለው እየሰገዱ እያለ መብራት ቢሄድ በዛ ሰዓት መብራት በመሄዱ የወንዶች ድምፅ ለሴቶች ስለማይሰማ ለየብቻ ነው የሚሰግዱት ወይስ እንዴት ነው የሚያደርጉት? ከደቂቃዎች በኋላስ ጀነሬተር ቢበራ እንደገና ይከተላሉ ወይስ ለየብቻቸው ይጨርሳሉ የሚል ጥያቄ ነው። መብራት እንደጠፋ ፈጥኖ ለየብቻ ወደ መስገድ መግባቱ ተገቢ አይደለም። አንዳንዴ ወዲያው መብራቱ ሊመጣ ይችላል፣ ወዲያው ጀነሬተር ሊነሳ ይችላል። ስለዚህ የተወሰነ መጠበቁ መልካም። መጠበቁ ከቆየ ይሄኔ ሁለት አማራጮች ይኖራሉ። አንደኛው ከሴቶች መሃል አንዷ ኢማም እንድትሆን ማድረግ፣ መሃል አካባቢ ያሉትን እውቀት ያላትን ኢማም እንድትሆን ማድረግ፣ አሊያ ደግሞ ፈጠን ብላ እሷ፣ አሊያ ደግሞ በእውቀት የምትሻል ሴት ካለች መሃል አካባቢ ላይ ሆና ቀጣዩን የኢማም ስራ እየሰራች ሴቶችን መምራት ትችላለች። ሁለተኛው አማራጭ ሁሉም ለየብቻቸው የራሳቸውን ሶላት መቀጠል ነው። ለየብቻ መስገዱ ከኢማም መነጠሉ በዑድር ስለሆነ ምንም ችግር የለውም፣ ሶላትን አያበላሽም። ያለ ዑድር ይሄን ማድረጉ ነው ሶላት የሚያበላሽው።
ይሄ ሳምንቱ ሙሉ ባሉ አምስት ወቅት ሶላቶችም ሊሆን ይችላል፣ ጁምዓም ላይ ሊሆን ይችላል። ነገር ግን ጁምዓ ላይ አንደኛው ረካ ሳይጠናቀቅ መብራት ተቋርጦ ኢማም ያለበትን ሁኔታ ያላወቁ ሌላ ክፍል ላይ የሚሰግዱ ሴቶች ወንዶችም ጭምር ፎቅ ላይና ፎቅና ምድር ላይ የሚሰግዱ በምንም መልኩ ድምጽ ማይሰማቸው አንደኛው ረካ ተጠናቆ ወደ ሁለተኛ ረካ ከገቡ በኋላ ከሆነ ጁምዓ ላይ ይሄ የተከሰተው አንድ ረካ ብቻ ጨምረው ጁምዓ መስገድ ይችላል። እንደ ሐረሙ አንድ ሙሉ ረካ ሳይሰገድ ከሆነ ድምጽ የተቋረጠው ኢማም ያለበትን ሁኔታ አውቆ መከተል ያልተቻለው ዙህርን መሙላት አራት ረካ አድርጎ ዙህር መስገድ ግዴታ ይሆናል። ቀደምት የፊቅህ ሊቃውንት መርከብ ላይ እየተጓዙ የተለያየ መርከቦች ላይ ሆነው ሶላተል ጀማዓ እየሰገዱ ሳለ ማዕበል ተነስቶ ቢያራርቃቸው ኢማሙ ያለበት መርከብ ማሙሞች ካሉበት መርከብ ቢርቅ ግንኙነታቸው ቢቋረጥ ሁሉም ለየራሳቸው መስገድ ይችላሉ ብለዋል። አሊያ ደግሞ በተለያየ መርከብ ላይ ያሉ ሰዎች ለየራሳቸው በዛው መሃል ኢማም የሚሆንን ሰው አስቀድመው ሶላታቸው መሙላት ይችላሉ ብለዋል። መልሰው ቢገናኙ ግን ኢማምና ማሙም ሆነው መቀጠል የለባቸውም ብለዋል። ሌላኛው ጥያቄ ከእህቴ ጋር ተኮራርፈን ነው ያለነው። እህቴ በጣም ኃይለኛና እጅጉን በጣም ብልጥ ነች። እንዲሁም በጣም ደረቅና ምንም ሐያ የሌላት ነች። እናቷ እንኳ አልቅሳ ለምናት አፉ ተባባሉ ብላት አልሰማም ብላት ተወቻት። እንዲሁም ታላላቆቿም በጣም ለምነዋት እምቢ አለች። በጣም ሲበዛ ጥቅመኛና የዱንያ ፍቅር ያለባት ባለትዳርና የአንድ ልጅ እናት ነች። በብዙ መንገድ ለማምጣት ለመመለስ ሙከራ አድርጌ ነበረ፣ ግን አልሆነልኝም። አሁን ቤቷ ሄጄ አውፍ በይኝ እስካላልኳት ድረስ የምትታረቅ አይነት ሰው አይደለችም። ያ ደግሞ እጅግ የባሰ ራስን ማግለል ነው። ማግለል ወይም ማቅለል ለማለት ይመስላል። በድምጽ ወይም አፉ በይኝ ብዬ ብልክ ባትታረቀኝና አሻፈረኝ ብትል ጾሜ ሶላቴ ተንጠልጥሎ ይቀርብኛል የሚል ጥያቄ ነው። ጥያቄው ላይ የተገለጹ ነገሮች በጣም ከባድ ናቸው። የተጠየቀው የተባለው ነገር የተገለጸውና የተባለው ነገር ሁሉ እሷ ዘንድ ያለ ከሆነ ሁኔታው በጣም ያስፈራል፣ ያሳስባል። ይሄ ሁሉ እሷ ጋር ሳይኖር ስለተጣሉ ብቻ በዚህ መልኩ መግለጹ ደግሞ ጠያቂውን ይጎዳል። ከ3 ቀን በላይ ሙስሊም ሙስሊምን ማኩረፍ የለበትም። አመት ሙሉ መኮራረፍ ደግሞ ያኮረፉትን አካል የመግደል ያክል ነው ወንጀሉ ተብሏል። 3 ቀንም የተፈቀደው ለመረጋጋት ነው፣ ራስን ለመፈተሽ ነው፣ ቁጣን ለማብረድ ነው። ከዛ በኋላ አያለ ሰላም ሲሉት ሰላምታን ማይመልስ ጀርባ የሚሰጥ ጾሙ ሶላቱ አላህ ዘንድ አይታየለትም። እስኪታረቁ ድረስ አቆዩአቸው እነዚህን ይባላል ተብሏል። ከሁለቱ አንዱ የተሻለ ሰው ሆኖ ለመታረቅ ይቅር ለመባባል ዝግጁ ሆኖ የሚችለውን ያክል ሙከራ ካደረገ የሱ ሶላትና ኢባዳ ተቀባይነት ያገኛል። ያለ አግባብ እምቢ ያለው አካል ኢባዳው ሶላቱ አይታየለትም፣ አላህ ዘንድ አይቀርብለትም። ጥያቄው ላይ እንደተባለው እናት ጠይቃ ታላላቆች ጠይቀው ለይቅርታ ሽምግልና ተልኮ እምቢ የሚለን ሰው ከዚህ በላይ መለማመጡ ግዴታ አይሆንም። ቤት ድረስ ሄዶ መጠየቁ ችግሩ የሚያበርድ ከሆነ ሄዶ ማብረድ ነው። ራስን ማግለል ነው። ራስን ማቅለል ግልጽ ያልሆነ ቃል አለ። ራስን ማቅለል ይሄ ለኸይር ነገር፣ ለመልካም ነገር፣ ዝምድናን ለመቀጠል፣ ጸብን ቁርሾን ለማስቀረት ራስን ማቅለል ችግር የለውም፣ መልካም ነው። ለአላህ ብሎ የተናነሰ አላህ ከፍ ያደርገዋል። ለአላህ ብሎ ሰዎችን ይቅር ያለ አላህም እሱን ይቅር ይለዋል፣ ያከብረዋል ተብሏል። ይሄም ተደርጎ እናት ጠይቃ እህቶች ጠይቀው በዳይም ይሁን ተበዳይ የሆነ ሰው ሽምግልና ልኮ አስተካክላለሁ ይቅር በሉኝ ብሎ እምቢ የሚልን ሰው ከዛ በላይ መጠየቁ መሄዱ ግዴታ አይሆንም። ነገር ግን ጠያቂው ራሱ በዳይ ሆኖ ሽምግልና የተላከበት ሰው ይሄ በቂ አይደለም፣ በጣም ተበድያለሁ ብሎ በጠያቂ በኩል በበዳይ በኩል የጎደለ ነገር ኖሮ ያን የጎደለውን ነገር ለመሙላት ቤት ድረስ መሄዱ በትክክልም የመቆጨት የመጸጸት ከልብ ይቅርታ የመጠየቅ ምልክት አድርጎ ይዞት ከሆነ ተበዳይ ቤቱ ካልተሄደ ይቅር የማይለው ይህን ሁሉ ማድረግ ግዴታ ነው። ሌላኛው አካል ይቅርታውን ባይቀበል እንኳ በውስጥ ይቅር ማለት፣ ሲያገኙት ሰላም አለይኩም ማለት፣ ሲታመም ሄዶ መጠየቅ ለዲኑ የሚጨነቅ ሰው ተግባር ሊሆን ይገባል።
ሌላኛው ጥያቄ እኔ በረመዳን ውስጥ ራሴን በራሴ አረካ ነበረ። ጾም እንደሚያጠፋ ስለማውቅ ጾሜ ተበላሽቷል ብዬ እመገብ ነበረ። ፈትዋ ሳደምጥ ደግሞ ይህንን አይነት ተግባር የፈጸመ ሰው የተቀረውን ሰዓት መጾም አለበት፣ ቀዷም ማውጣት አለበት ተብሏል። ስለዚህ የተቀረውን ሰዓት በመመገቤ ምንድነው ማድረግ ያለብኝ የሚል ጥያቄ። ጾም ማለት ስሜትን መተው ማለት ነው። ጾመኛ ሆኖ ሳለ ራስን በራስ በማርካት ወንጀልም ይሁን በግብረ ስጋ ግንኙነትም ይሁን በሌሎች ስሜትን በሚሰብሩ መንገዶች የዘር ፈሳሽ እንዲወጣ ማድረግ የጾምን ዓላማ ያለመረዳት ምልክት ነው። ጾሟልም አይባልም ስሜቱን ያልተወሰው። ስሜት ቀስቃሽ ነገሮችን ማየት፣ ስሜት ቀስቃሽ ነገሮችን ማድረግ፣ መናገር የጾምን አጅር ይቀንሳል። የስሜት ፈሳሽ ከወጣ ደግሞ ጾም ይበላሻል። ባልተፈቀደ መንገድ ጾሙን ያፈረሰ ሰው ራሱን ለመቅጣት ለቀኑ ክብር ሲል ቀሪውን የቀኑን ክፍለ ጊዜ ታቅቦ መዋል አለበት የሚሉ በርካታ ሊቃውንት አሉ። ሆኖም አንድ የጾሙ እስከፈረሰ ድረስ ከዛ በኋላ ቢበላ ያለመጸጸቱ ያለመደንገጡ ምልክት ይደረጋል እንጂ ድጋሜ ሌላ ቅጣት አለብህ አይባልም። ቢያደርግ መልካም፣ ተውበት አድርጎ ቀኑን ቀዷ አውጥቶ ምስኪን ቢያበላ መልካም። ይሄም ባያደርግ እንኳ ተጸጽቶ ተወብቶ ቀኑን ቀዷ ቢያወጣ በቂ ነው። በዘር ፈሳሽ መውጣት ሆን ብሎ የዘር ፈሳሽ በማውጣት ጾሙን ያፈረሰበትን ቀን ቀሪውን ቀን ከምግብ ታቅቦ ባለመዋሉ ብቻ ግዴታ የሚሆንበት ሌላ ተጨማሪ ነገር አይኖርም። ሌላኛው ጥያቄ ሐይድ ያየሁት በልጅነቴ ነበረ፣ የዲን እውቀትም አልነበረኝም እና የረመዳን ወቅትን ተደብቄ እበላ ነበረ። አሁን ላይ ቀዷ ለማውጣት ደግሞ ትክክለኛ የበላሁበትን ቀን አላስታውስም እና ምን ማድረግ ነው ያለብኝ የሚል ጥያቄ። መገመት ነው። 3 ዓመት ነው 2 ዓመት ነው የበላሁት፣ ከእያንዳንዱ ዓመት ሙሉ 30ውን ቀን ነው የበላሁት ወይስ አለፍ አለፍ ያልኩ ነው የበላሁት ተብሎ ልብ ያመዘነበትን ወይም አብዛኛ የሚባለውን ይዞ ቀዷ ማውጣት ነው። 3 ዓመት ነው 4 ዓመት በዚህ መልኩ ያልጾምኩት 4 ዓመት የሚለውን ለጥንቃቄ መያዝ። ከአራቱ ዓመት ውስጥ በየቀኑ ነበር ወይስ ከሳምንት 3 ቀን 2 ቀን ነበረ? መበላ 2 ቀን ነው 3 ቀን ካሉ 3 ቀን አድርጎ ከፍተኛውን ቁጥር ይዞ በዛ ያለውን ከጥርጣሬ ለመውጣት ጾሞ ቀዷ ማውጣት ነው። ሌላኛው ጥያቄ አሁን እድሜ 44 ነው። የዛሬ 27 ዓመት ረመዳን ላይ ባለማወቅ ብልቴን በመነካካት የዘር ፍሬ እንዲወጣ አድርጌያለሁ። ከብዙ ቆይታ በኋላ ቀዷ አወጣሁ። አንድ ቀን ጾምኩ። በቂ ነው ወይስ ከፋራው ምንድነው የሚል ጥያቄ። ይህም ቀደም ሲል እንደተጠየቀው አይነት ጥያቄ መሆን የሌለበት ትልቅ ስህተትም። ረመዳን ውስጥም ይሁን ከረመዳን ውጪ አንድ ሰው የራሱን ብልት እየነካካ የዘር ፈሳሽ እንዲወጣ ማድረግ የለበትም። ይሄ የሙእሚኖች ስራ አይደለም። ቀድ አፍለሐል ሙእሚኑን ፈላህን ስኬትን ጀነትን የሚያገኙ ሙእሚኖች አንዱ መገለጫቸው ሊፉሩጂሂም ሐፊዙን ብልታቸውን ይጠብቃሉ ተብሏል። ብልትን መጠበቅ ከሌላ ሰው ጋር ዝሙት ከመስራት ብቻ አይደለም። ብልትን ያለ አግባብ ደጋግሞ ከማየት ከመንካት፣ የዘር ፈሳሹ አውቆ ሆን ብሎ ተነካክቶ እንዲወጣ ከማድረግም ጭምር መታቀብና መጠበቅም። የዘር ፈሳሽ እንዲወጣ የስሜት እርካታ ላይ እንዲደረስ የተፈቀደው በሸሪዓ ከትዳር አጋር ጋር ከትዳር አጋሩ ወይም ሸሪዓ ከፈቀደለት ጥንዱ ውጪ የዘር ፈሳሽ እንዲወጣ ስሜቱን እንዲያረካ የሚፈልግ ሰው እሱ ወሰን ኃላፊ ነው ብሏል አላህ ተባረከ ወተዓላ። አላህ ደግሞ ወሰን ኃላፊዎችን አይወድም። ስለዚህ ረመዳንም ይሁን ከረመዳን ውጪ በአላህ የሚያምን በአኼራ የሚያምን ቀብር አለብኝ ሞት አለብኝ የሚል ሰው ራሱን በራሱ ከማርካት ስሜት ቀስቃሽ ነገር መራቅና መታቀብ አለበት። ይሄ ጾም ላይ ሲሆን ደግሞ በቀኑ ክፍለ ጊዜ ወንጀል ከመሆኑ በተጨማሪ ጾምን ያፈርሳል። በዚህ መልኩ ጾሙን ያፈረሰ ሰው መተውበት አለበት። ከዚህ በተጨማሪ በዚህ መልኩ ባፈረሳቸው ቀኖች ልክ ቀዷ ማውጣት ይጠበቅበታል። ይሄን ካደረገ በቂ ነው። ሌላው ጥያቄ እኔ መርሳት ችግር አለብኝና ሶላት ስሰግድ አብዛኛው ቀን ፋቲሓን ያልቀራሁት ይመስለኛል። ደጋግሜ እቀራዋለሁ ከአንድም 3 ጊዜ እና እሱ እንዴት ይታያል የሚል ጥያቄ። አልፎ አልፎ እንደዚህ አይነት ችግር የገጠመው ሰው ያልቀራ ከመሰለው መልሶ ቢቀራ ችግር የለው። አብዛኛውን ጊዜ ግን እንዲህ አይነት ችግር የሚገጥመው ሰው ወስዋስ ነው፣ ሸይጣን እየወሰወሰው አልቀራህም፣ ሩኩዕ አላደረከም፣ ስጁድ አላደረከም እያለ በዝቶበት ተሰላችቶ ሶላት እንዲተው ሸይጣን የሚፈጥረው ዘዴ ስለሆነ እንዲህ አይነቱን ጥርጣሬ በመተው ሸይጣንን የበለጠ በማናደድ እንኳን ምን አገባህ ብሎ በውስጥ ለኔ ሶላት ተጨንቀህ ነው ወይስ አታለህ ከሶላት ልታርቀኝ ነው የሚል እምነት ላይ ሆኖ ቀርቻለሁ ብሎ መሄድ። የመወስወስ ችግር ለሌለበት ሰው ይሄ አይፈቀድም።
አልቀራሁም ካለ መልሶ መቅራት አለበት። በተደጋጋሚ በቀን ሁለት ሶስት ሶላት በሳምንት ውስጥ አብዛኛውን ቀናቶች እንዲህ አይነት ችግር የሚገጥመው ሰው ቀርቻለሁ የሚለውን ይዞ ወደ ቀጣይ የሶላት ክፍል መሸጋገር አለበት። هذا والله تعالى أعلم። ለዛሬው እዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።